አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ በሰላም ቲቪ ከዛሬ ጀምሮ በየሳምንቱ የሚቀርብላችሁ ከተለያዩ ዓለም አቀፍ ዳዒዎች ከአረብኛና ከእንግሊዝኛ ሙሐደራዎች የቀነጨብናቸውን ወሳኝ ያልናቸውን መልእክቶች ወደ አማርኛ በመተርጎም የምናቀርብላችሁ ፕሮግራም ነው።
እናውቃለን ብዙ ባለ ሰርተፍኬቶች ስራ ያላገኙ ደሞዝ የሌላቸው፣ ደግሞ እናውቃለን መጻፍና ማንበብ የማይችል አላህ ኒዕማውን የለገሰው ከበረካ ያርከፈከፈለት። ሚስጥሩ ቤተሰብህን በስግደት እዘዝ፣ በእርሷም ላይ ዘውትር፣ ሲሳይን አንጠይቅህም እኛ እንሰጥሃለን። አንድ ሰው ወደ አንድ ሳሌሕ መጥቶ የኑሮን ውድነት ያማርራል። ሳሌሑ አለው፣ ወላሂ አላማርም፣ ወላሂ አላማርም፣ ለምን አንድ ስንዴ አንድ ብር አይሆንም? እኔ እሱ እንዳዘዘኝ እሰግድለታለሁ፣ እሱ ደግሞ ቃል እንደገባልኝ ይረዝቀኛል። እኔ እሱ እንዳዘዘኝ እሰግድለታለሁ፣ እሱ ደግሞ ቃል እንደገባልኝ ይረዝቀኛል። ሰውንም ሆነ ጅንን አልፈጠርንም ሊገዙን በስተቀር፣ ከነሱ ርዝቅንም ምግብንም አንፈልግም። ሚስጥሩ ቤተሰብህን በስግደት እዘዝ፣ በእርሷም ላይ ዘውትር፣ ሲሳይን አንጠይቅህም እኛ እንሰጥሃለን። መልካሚቱ መጨረሻም ለጥንቁቆቹ ናት። ይህ የቁርአን አያ ከላይ በወረደ ጊዜ ለነቢያችን ሰለላሁ ዐለይሂ ወሰለም ከነሱም በኋላ ሰላትን ያጎደሉ ፍላጎታቸውንም የተከተሉ መጥፎ ምትኮች ተተኩ፣ የገሃነም ሸለቆ በእርግጥ ያገኛሉ። ነቢያችን ሰለላሁ ዐለይሂ ወሰለም በማልቀስ እንደዚህ አሉ፣ ጅብሪል ሆይ ኡመቶቼ ሰላት ይተዋሉ? ጅብሪል ሆይ ኡመቶቼ ሰላት ይተዋሉ? ያ ሙሐመድ አላቸው፣ ዘመን ይመጣል ከኡመቶቼ ሃይማኖታቸውን ሁሉ በትንሽ ምድራዊ ጥቅማ ጥቅም ይሸጣሉ። ሰላት ተረሳ፣ ክልከላዎች ተስፋፉ። እንዴት ነገሮችን ሊስተካከሉ ይችላሉ? እንዴትስ ማህበረሰቡን ማቅናት ይቻላል? በዚህ ሁኔታ ሰላቱን ሳይጠብቅ። ሰላት አይደለምን ከመጥፎ ነገርና ከክልከላዎች የምትጠብቀን? ሰላት አይደለምን ከመጥፎና ከተከለከሉ ነገሮች የምታቀበን? አንድ መለኮታዊ ትእዛዝ ይበቃናል የሰላትን ጥቅምና ምንነት ለማወቅ። አይበቃህም? አላህ ከሰባቱ ሰማያት መደንገጉ አይበቃህም? የሰላትን ልዕልና ለመረዳት ከሰባቱ ሰማያት የተላለፈች ትእዛዝ መሆኗ፣ እርሱ በላይኛው አድማስ ሆኖ ከዚያም ቀረበ ወረደ። እርሱም የሁለት ደጋጎች ጫፍ ያህል ወይም ከዚያ ይበልጥ የቀረበ ሆነ። ወደ ባሪያውም አላህን የወረደውን አወረደ። 50 ሰላትን አዘዘው፣ ከዛም ቀነሰልን 5 ሰላት እስኪሆን ድረስ በ50 ምንዳ። 5 ሰላት በ50 ምንዳ። ሰላት ብርሃን ነው። እንዴት ነው በጸልመት ልትራመድ የምትችለው? ብዙዎች ይደናበራሉ። ብዙዎች በጭንቀትና ድብርት ያማራሉ። መድኃኒታቸው ወደ ሰጋጆች መስመር መምጣት ነው። የወጣቶችን ወንጀል በሁሉም ቦታ መድኃኒቱ ወደ አራህማን ቤት ጎራ በሉ፣ በሰጋጆች መስመር ላይ ተገኙ።